ሰላም ጤና ይስጥልኝ። የራስ ፖድካስት ተጀምሯል። የራስ ፖድካስት የእናንተ የራሳችሁ የሆኑ ጉዳዮች የሚዳሰሱበት፣ የሚቀርቡበት ፖድካስታችን ነው።
ስራ ቆንጆ ነው፣ በጣም ቆንጆ ነው። አሪፍ እየሄደ ነው ለኔ፣ ምክንያቱም ታስቦበት አመታት ፈጅቼ ያቀናበርኩት፣ የቀመምኩት፣ ያበሰልኩት ጉዳይ ስለሆነ በጣም ቆንጆ ነው። እኔ ስራዎቼን የሰራኋቸው ወይ የፈጠርኳቸው እነዚህ ድርጅቶች ስፈጥራቸው መጀመሪያ የፈጠርኩት የኢኮኖሚ ነጻነትን ለእኔና ለመሰሎቼ ለሴቶች መፍጠር የሚችሉ ድርጅቶችን ነበረ። እነዚህ እርስ በርስ ተደጋጋፊ ሆነው አንደኛው ለአንደኛው ገንዘብ የሚያፈስ፣ አንደኛው ከአንደኛው የሚበዳደር ድርጅት አድርጌ ነው። ያው እኔ ሴት ነኝ፣ ባንክ system ኡ አያቀኝም። ያው እንደምታውቂው እማስይዘው መሬት የለኝም፣ እማስገባው የሚሊየን የምጠራው ቁጥር የለኝም። እኔ አንድ ለፍቶ አደር ሴት ነኝ እና ያንን መቼስ ፋይናንስና ንግድ አይለያየም። የሚያበድረኝ የሌለ አንድ በቃ ምስኪን የምታያት ሴት የለችም። ስለዛ ያንን በማሰብ ድርጅቶቹ አንድ ላይ እንዲዞሩ አድርጌ ነበረ የፈጠርኳቸው። መጀመሪያ ላይ ያስለቅሳል፣ ያስፈራል፣ ያከስራልም። አሁን ግን አንደኛው 10 አመት አለፈ፣ የውበት እቃ ማምረቻው ነው ESB የሚባለው። ሁለተኛው ደግሞ አሁን መላይካ የሚባለው ሬስቶራንት ነው። Almost የ5 አመት ልጅ ሆኗል ማለት ነው። ይሄ የሚያሳይሽ የመታጠፊያ ታጥፈን ከገበያ መውጫ ጊዜያችንን አለፍን። ለእኔ ይሄ ትልቅ ኩራት ነው፣ ትልቅ ራሱ ጸጋ ነው እና በጣም የምደሰትበትም ጊዜ ነው አሁን ላይ። የራስ በጣም የገረመኝን እሳቤ develop ያደረኩበት ጊዜ ነው። ኮሮና ብቻ አይደለም እኔን የጎዳኝ፣ የሰሜኑ ጦርነትም በጣም ተያያዥ የነበረ በጣም ልብ የሚሰብር ነው። እንደ አጋጣሚ ሆኖ ገበያችን ሰሜን ላይ በጣም ከፍ ያለ ሆኖ ነበረ የውበት ኢንዱስትሪው። እኛ እንግዲህ ሴት ነጋዴ እንዴት ነው ገንዘብ አዟሪ አይደለም የሚገባው ገንዘብ እያነሰ ሲመጣ የሚወዱሽም ሰዎች አካባቢሽ ያሉትም ሰዎች እያነሱ ይመጣሉ። ጦርነት እንደ ሀገር፣ እንደ ማህበረሰብ፣ እንደ ግለሰብ የሚጎዳን አካሄድ ነው እና ፈታኝ ነው እምለው ማለት ነው። በዛ ሰዓት ላይ ሰራተኞቼ ናቸው እኔ ነኝ መቅደም ያለብኝ የሚለው ትልቅ ጥያቄ ይመጣል። ሃይማኖታዊ ነው፣ ሞራል ነው፣ ስነ ልቦና ነው። ያኔ ሰውን እንደምታስቀድሚና ሰዎች ቀድመው ሄደው የእነሱ ትምህርት ቤት ከተከፈለ በኋላ ያንቺን ልጅ እንደምትከፊ ስታቂ ስለምን እንደምትኖሪ ይገለጽልሻል። የኑሮ ፍልስፍናሽ ራሱ በምን እንደሚዞር። ከዛ በኋላ ሌላ ሰው መጥቶ ሳራ እንዲህ ነሽ ቢልሽ ወይ ዮርዳኖስ እንዲህ ነሽ ቢልሽ ስቀሽ ነው የምትሄጂው። ያየሽውን ያለማየት መብት ነበረሽ። ወንዶች company run ሲያደርጉ company ውን ለማትረፍ ሰው ይቀንሳሉ። እኛ ደግሞ ያኔ ነው ጥብቅ የሆነ community መሰል ስራ ማስኬድ የሚችል ድርጅት የሚኖረን። የማራረቱ ብቻ አይደለም፣ የተነሳሽው ለመኖር ስለሆነ የሰው ልጅ የመኖር ትግል ይገባሻል። የመኖር ጥረት ምን ማለት ነው? ሳይበሉ ማደር ምን ማለት ነው? ያኔ ታሽጓል የሚለው ሀሳብ ለእኔ imagine ያ ስራ ልጄን የማሳድግበት ነው። ከስደት ይዤ የመጣሁትን ብር የከተትኩበት ነው። ብዙ ሰዎች የማስተዳደርበት ነው። ለመንግስት ራሱ ባለኝ አቅም 1 ብርም ትሁን 2 ብር ገቢ የማስገባበት ነው። መታሸጉ ይሄንን ሁሉ ነገር ይጎዳል። ከማሸግ ይልቅ እችን ልጅ ለምን አላስተምራትም? ምንስ ነው ማሟላት ያለባት ወደ system ኡ ለመግባት ምን ላድርጋት የሚለው ጥያቄ መኖር አለበት። አንዳንዴ አይምሮሽ ደግሞ እጅ ይቀድማል። ያንቺን የእውቀት ደረጃ የሚቀድምበት ጊዜ እኔ ተቀድሜ ነበር።
በአዲስ ዓመት መኖሪያውንና የንግድ ሱቅዎን የት ሊያደርጉ አስበዋል? ምን ይጠብቃሉ? በጊፍት ሪል ስቴት ለገሃር መንደር በ3 ወር ውስጥ የግንባታ ሂደቶቻቸው ይህን ይመስላሉ። ብሎክ 1 ሱቅ 66%፣ አፓርትመንት 61%፣ ብሎክ 6 ሱቅ 56%፣ መኖሪያ 49%፣ ብሎክ 8 ሱቅ 66%፣ መኖሪያ 60% ላይ ደርሰዋል። በ campaign 1፣ 2፣ 3 እና 4 መታችሁ ሳትወስኑ የቀራችሁ፣ ሰምታችሁ ዛሬ ነገ ይሄዳሉ ያላችሁ በ2017 የመጨረሻ እድል መጣላችሁ። አያመንቱ፣ ይወስኑ። ግንባታቸው በፍጥነትና በጥራት እየተገነቡ ይገኛሉ። በአጭር ጊዜ ልናስረክቦት 24 ሰዓት እየሰራን ነው። የቀሩን ጥቂት ሱቆችና ቤቶች ናቸው። ለቢሮና ለ site ጉብኝት በ0910 05 40 29 ላይ ይደውሉ።
ሌላ አምላክን እንደ ሰው ስታገኙ፣ protect ሲያረግሽ፣ guide ሲያረግሽ እና የምታገለግዪው አምላክ እንዳለ ስታቂ፣ ጠፍተው ለነበረ ሰው ነው ማውራሽ። ሃይማኖት ውስጥ አስተምሮት ውስጥ የነበረ አይደለም። እኔ በጣም ብዙ ዘመን ጠፍቶብኝ ነበር አምላክ። እያንዳንዱ ትግል እኔና እኔ ብቻ ነበርን የተያያዝነው። ግን በጣም ከከባድ የሆነ ነገር ወጥተሽ ማን እንዳወጣሽ እንዴት እንደወጣሽ ራሱ ማሰብ ሲያቅትሽ አምላክሽን ታገኘዋለሽ። Definitely እኔ እንደዛ ነው ያገኘሁት። እና ፈጣሪን ለማገልገል ስትወስኝ፣ not ሰው እንደሚለው ቤተ ክርስቲያን በመሄድ ምናምን ሳይሆን ልጆቹን በእኩል ለማየት ስትወስኝ ያለውን ስሜት ልነግርሽ አልችልም። ያኔ የሚያስፈራሽ ነገር ይጠፋል። አልጋ ዝቅ አይልብሽም፣ በሰላም ተኛለሽ። ያንን አግኝቻለሁ እኔ።
አንድ አባት ምን ይሉናል መሰለሽ፣ ስራችሁ ይሄ ገቢ የምታገኙበትን ስራ በአግባቡ ከሰራችሁ፣ በአግባቡ የምትሰሩ ከሆነ እግዚአብሔር እያገለገላችሁት ነው።
እውነት ነው። በጣም የሚገርምሽ አሁን ያወቅኩት ትልቅ ነገር ልንገርሽ። ለካ አንድ ሰው መጥቶ አንቺ ጋር ገንዘብ አውጥቶ service ሽን፣ ገንዘብ አውጥቶ እቃሽን በተለይ ለእኔ አንዱም ነገር በተጨበጠ ነገር ላይ አልጀመርኩትምና ማለት ነው። ESB ሲጀመር እኔ literature background ነኝ። ከየት አምጥቼ ነው cosmetics formulate የማደርገው? አስበሽው ታውቂያለሽ?
Impossible ነው።
It is። ምንድን ከየት አልተገናኝቶ ነው። ከነበሩብኝ ችግሮች አንደኛው ለምሳሌ ሚዲያ ላይ ሁሌ አይተሽ ከሆነ አንዷን ነው የሚይዟት። ለእንትኑ ይሄ ለማዕቀፉ ለኖርኩት ኑሮና ደራሲ፣ ጋዜጠኛ ምናምን ስትይ የሆነ የናይጄሪያ አጭበርባሪ ነው የምመስለው ከመብዛቱ የተነሳ።
Title እንወዳለን።
Yeah፣ ግን ገብቶሻል፣ title ኡ ማለት ነው ሁሌ ያስቀኛል። እና ሰዎች እንዴ እሷ ነች እንዴ ይላሉ ሁሌ ማለት ነው። ለምሳሌ ከተወሰነ አመት በኋላ አይተሽ ከሆነ መላይካን ነው promote ማድረገው። So everyday ሚዲያ ላይ ስሄድ ስለ መላይካ ነው ማውራው። ከዛ በፊት በጣም እኔ ለሰው ልጅ እኔ አሁን ባስተምር ወይ ብጽፍ መናገር ከምፈልገው ነገር አንደኛ አንቺ ብቁ ነኝ ሳትይ ስራዎችሽ አይብቁ ወይ ደግሞ የሆነ እኩል ቢሄድ እላለሁኝ። ምክንያቱም ለእኔ ችግር ነበረብኝ። ሰው ሲያስተዋውቀኝ ራሱ አፍራለሁ። ለን I was in survival፣ እኔ survival ላይ ነኝ። ሰዎች ደግሞ ለካ የተፈጠረ ነገር ጥሩ ደረጃ ሲደርስ ወይ ግለሰቡ ጥሩ ደረጃ ሲደርስ ታሪክ እንዳልኩሽ ይነገር የለ፣ ታሪክ መንገር ይወዳሉ። እኔ ግን I wasn't ready። እኔ ገና survival ላይ ነበርኩኝ። ገና ጭቃ እያቦካው ነበረ እና ወይ ልቡሰ ጥላን ይዘው ነው የሚጠይቁኝ። አንድ ነው ሁሌ። ግን እኔ ጋዜጠኛ ነበርኩ ምናምን ልትይ ትችያለሽ መካከል ላይ። እና በዛ ምክንያት ረጅም ጊዜ የወሰደብኝ ነገር አለ። ለምሳሌ ESB ን እኔ መሸጥ አልችልም። መላይካ መሸጥ እንደምችለው ESB መሸጥ አልችልም። ለምን ብለሽ ብትይኝ የእኔ የውበት አመለካከት ከደንበኞች የውበት አመለካከት ይለያል። እኔ ምንም ጉዳይ አይሰጠኝም። አንድ ነጥብ ወጣ ፊቴ ላይ ምንም አይመስለኝም። ብዙ ጊዜ ፊቴን ታጥቤ ዝም ብዬ የምወጣ ልጅ ነኝ። አንድ ነገር ወጥቷልና ያንን ለማጥፋት መስታወት ላይ ቆሜ መስታወት ማየት ራሱ በቅርብ የጀመርኩ ሴት ነኝ እኔ። እና ለአንድ ጓደኛዬ እነግረዋለሁ። አንድ ጊዜ ስልክ ይደወላል። እሺ ኑና እንነጋገር እና ትገዛላችሁ ምናምን እየተባባለን ከዛ ESB መላይካ በለጠው እድገት ፍጥነት የሽያጭ በገንዘብ ነው እንግዲህ የምንለካው፣ የሽያጭ ፍጥነት ላይ ቁጭ ብለናል። አርብ አርብ በጣም ጥሩ ጓደኞች አሉኝ። እውነት ለእኔ እኔ ጋር ያሉት ሰዎች ሁሉም ሰው ቢኖራቸው ብዬ የምመኛቸው አይነት ጓደኞች አሉኝ። እና እያወራን ተሰብስበን አርብ የምንገናኘው በነጻነት የወደቀውንም የተሰማሽንም ያለሽንም ለመሳቅና ለመስተካከል ነው። ሆኖም መስተካከሉን ብዙ ጊዜ አናስበውም፣ ግን አውርተሽ ስትሄጂ አንደኛው የሚሰጥሽ እንትና እያወራን ESB እንዴት የ10 አመት ድርጅት ሆኖ በመላይካ ይበለጣል ሲል፣ እንዴ እኔ መላይካ መሸጥ እችላለሁ። አምልጦኝ ነው እንግዲህ ዝም ብለሽ የምታወሪው የለም ከጓደኞችሽ ጋር never seen ምን እንደሆነ ችግሩ እንዴት ነው እኔ ምግብ ቤት ሄዳለሁ፣ ምግብ ወዳለሁ፣ ambiance አውቃለሁ፣ መዝናናት ወዳለሁ። ስለዚህ አንድ ደንበኛ መላይካ ሲገባ ምን እንደሚፈልግ ይገባኛል እና ያንን ነገር እሸጣለሁ። የምፈልገውን ምን ሬስቶራንት ስትገቢ፣ ሆቴል ስትገቢ ምንድን ነው የምትፈልጊው ብትይኝ በደንብ አውቃለሁ። ስለዚህ መላይካ ስትመጪ በቀላሉ ሸጬልሽ፣ በፈለግኩት ዋጋ የፈለግኩትን ሸጬልሽ ትወጫለሽ። ሁለተኛ clientele target group የመላይካ diplomatic community ነው። Well traveled, well educated ነው። መገዛዛት መሀል ምንም አይነት ለምሳሌ እኔ ለዛ ሰው ምግብ ብሸጥ ያ መሸጤ በአይምሮ በስብዕናም ከሱ ዝቅ የሚያደርገኝ አለመሆኑን፣ ስራ ፈጠራ ትልቅ እንደሆነ የሚያውቅ አይነት ሰው ስለሆነ ማለት ነው። ምንም አይነካኝም። አክብሮ ገዝቶኝ ይሄዳል። ከዛ ቀጠለ፣ ESB ለምን አቃተሽ አለኝ። ሲጀመር እኔ ራሱ ስለ ቁንጅና obsessed የመሆን ሴት አይደለሁም። Nervous የመሆን ልጅ ነኝ። ቆንጆም ተብዬ በማህበረሰብ አላደግኩም።
ትፈሪዋለሽ idea ው?
በጣም። አሁን አይ አሁንማ ያለ አሁንማ ከቀረፍኳቸው ነገሮች አንደኛው ነው።
እያወራሽኝ ምን እያሰብኩ እንደነበር ታውቂያለሽ? Healing journey ነበርሽ ማለት።
በጣም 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 healing journey የተጀመረው እንዴት ነው ብለሽ ብትይኝ አሁን ከዚህ ካልኩሽ ንግግር በኋላ ነው። ማለት trauma ው እሺ፣ አሁን እንዲህ ብለን እናስብ። There is a symmetric beauty standard። አንገተ ቀጭን፣ አፍንጫዋ ስልክክ ያለች በጣም አንገቷን የደፋች ጨዋ ኢትዮጵያ ውስጥ ቆንጆ ነች። Symmetry ማለት ነው። አሁን እኔ ደግሞ apparently በጣም በቃ እለያለሁኝ። ቤተሰቦቼ እንደዛ ናቸው፣ ቀይ ምናምን ናቸው። እና ነግሬሻለሁኝ፣ ይጠበቃል። ለምት የሚጠበቀው እነሱም ወደው አይደለም፣ የመጡበት background እንደዛ አይነት ሰዎች ቆንጆ የሚባሉበት ነው። የፊውዳል ቤት ነው። እንደዛ አይነት ሴቶች ናቸው ለትዳር ቶሎ የሚወጡት። ያንን ቁንጅና እኔ አላሟላሁም እና በጣም merciless ናቸው። አፍንጫሽን በቅቤ ከማሸት ጀምሮ የማያረጉሽ ነገር የለም። ወደው አይደለም።
እንደዛ ተደርግሽ?
ተደርግ ያለው ጠይቂያት፣ እናቴም አትዋሽም፣ ምንም ውሸት የለውም። ትንሽ ወጣው። ስወጣ በመልክ ብቻ አይደለም የወጣሁት፣ በጭንቅላትም ነው። ስለዚህ መሰበር ነበረብኝ። መሰበር ነበረብኝ የሚለው mellow down ይሉታል። ይሄ የምጠይቃቸው ጥያቄዎች shape መደረግ ነበረባቸው። የማወራቸው ነገሮች መታረም ነበረባቸው፣ ትክክለኛ ሰው እነሱ በሚሉት ለመምጣት ማለት ነው። ስለዚህ በጣም ተቀጥቻለሁ። ምንም አልሰራብኝም እንጂ እውነት ተቀጥቻለሁ። ገብቶሻል? ምንም አልሰራብኝም። ስለዚህ ከዛ እግዚአብሔር በሚያውቀው ደግሞ ወዴት ገባው? ወደ ውበት ኢንዱስትሪው። ውበት ኢንዱስትሪው በጣም እኔ ብዙ ማልወዳቸው ነገሮች አሉ።
ለምን ገባሽ? Like appreciate ማታረጊውን ነገር?
ስደት ነው። እኔ እኮ አውቄው አይደለም። እኔ ገንዘብ እጥረት ስለነበረብኝ በደምንም በቃ ብቻ ይኸውልሽ ጋና እያለሁ ስራ እንግዲህ መቀጠር አልችልም። እኔ ስነ ጽሁፍ ነው ያጠናሁት፣ በአማርኛ ነው ያጠናሁት። ጋና ተገኘው በታሪካዊ አጋጣሚ እና ለባለቤቴ ደግሞ በወቅቱ ተከትየው ለሄድኩት ባለቤቴ ቤት ውስጥ ተቀምጬ ማብሰል እና እሱን መጠበቅ ብቻውን ሊያረካኝ አልቻለም። ምክንያቱም እኔ ብዙ idea በጭንቅላቴ የሚሽከረከር ሴት ነኝ። እሱ ከስራ ነው የሚመጣው፣ ቀን ውሎ ሲመጣ ማለት ነው። በጣም ነው ማታክተው። እኔ ሙሉ ቀን አላወራሁም።
የጥያቄ ማለት
እምልሽ ትዳሩን ለማራዘም የሆነ ነገር ማድረግ ነበር። ብቻ ጸጉር ቤት ሲሄድ ጸጉር ቤት ሄዳለሁ። ጸጉር ቤት የሚሄደው ጎረቤት ጸጉር ቤት አለ እና ማንንም አላቅም። ምንም ውስጥ ነበርኩኝ ማለት ይቻለሽ። ከፊቴ ባህር ነው ያለው፣ ከዛ ቤቶች አሉ። አላቀውም፣ አገሩን አላቀውም። ሰዎቹ ምን ብዬ ልንገርሽ፣ ከምንም ውስጥ ራሴን አገኘሁት። በቃ እዛው ገብቼ አገኘሁት። አሁን ወደዚህ መመለስ ከአሜሪካን እምቢ ብዬ ስለመጣው ረዳት የለኝም፣ support system የለኝም። ገባሽ? ወደዚህ ወደ ኢትዮጵያ መመለስ ምርጫ አይደለም። ጋና ውስጥ ህይወትን ማሸነፍ ግን ብቸኛው ምርጫዬ ነው። እና እዛ ጸጉር ቤት ቁጭ ብዬ ሳይ ወዳጄ የጋና ሴት በውበቷ አትቀልድም።
Really? በደንብ care ያደርጋሉ?
እዴ አይቀልዱም፣ በቃ አይቀልዱም። ግን እንደኛ አይደለም እምልሽ። አሁን ለእኛ ይሄ እኛ በምንለው መስፈርት አይደለም። ይሄ የ symmetry ጉዳይ አሁን ቅድም የተነጋገርንበት አይደለም። የእነሱ ውበት አንድ ሴት ውብ የምትባለው ራሷን በመጠበቋ ነው። ጸጉሯን በማበጠሯ፣ አበጥራ በስነ ስርዓቱ በማስያዟ፣ ፊቷን ታጥባ፣ ንጽህናዋን፣ ገላዋም ታጥባ፣ ዘንጣ፣ ልብሷን ተኩሳ በመውጣቷ ነው።
Feminine energy ዋን
መጠበቅ። Matriarchal ናቸው። So ይሄ አዎ፣ እዚህ ላይ መፎረሽ አትችይም። ይሄ ደበረኝ ብለሽ እኛ እንደምናደርገው ጸጉርሽን አጣመሽ መውጣት ምናምን ችግር አለው። ከዛ ግን ምን ይፈጠራል መሰለሽ? አየሩ ልክ steam ስትገቢ እንዳለው አየር አይነት ነው እና ብጉር ቶሎ ቶሎ ይወጣባቸዋል። የምዕራብ ሀገራት ይሄ ለ oily skin ቆዳ ምናምን የሚሰሩ ሴቶች company ዎች ሚሊዮነር የሚሆኑ በእነሱ ነው። አንዷ በቀን በሳምንት ከ100 ዶላር በላይ ቆዳዋና ራሷ ላይ ነው ከጸጉራቸው ዊግ ጀምሮ በጥንቃቄ የሚያወጡት። እና ሳያቸው ብጉሩ አይሄድም። እና እኔ ላምጣላችሁ ትገዙኛላችሁ ወይ በሚል ጥያቄ ነው የተጀመረው።
መጠየቅ ስለምትወጂ ነው የጠየቅሽው ወይስ?
እውነቴን ነው። እኔ ከሶማሌዎች ጋር አድጌያለሁ። ሶማሌዎች እዚህ መጥተው ቀሲል ሲሸጡ አውቃለሁ። ቀሲል ብጉር እንደሚገል አውቃለሁ። ስንላቸው ስላቸው ቅድሚያ ክፍያ ሁሉ ሰጡኝ ገዝቼ እንዳመጣ። እና ያኔ ደስ አለኝ። እኔም አዲስ አበባ መመላለሻ ግን አገር ናፍቆኛል፣ ሰው ናፍቆኛል፣ ቤተሰብ ልልሻ ብቻ ግን ሰው ነው እኔ የሚናፍቀኝ። ሰው ቤተሰብ ባዳ ምለው አይደለም። በቃ እንደ ንፋስ የሆነ የሚናፍቀኝ ነገር አለ ከዚህ ከተማ። እዚህ መጣሁኝ። ሼባ ማይል የሚባል ነጻ ትኬት የሚሰጥ ፕሮግራም አለ። በሱ በጣም ተጠቃሚ ነኝ። ላመሰግናቸው ወዳለሁ። አሜሪካን ሄጄ መጥቻለሁ አላልኩሽም? ትኬት አለኝ ነጻ የሰጡኝ። ከዛ መጣሁኝ፣ ቀሲል 25 ኪሎ ተሸክሜ ሄድኩኝ። 25 ኪሎዋን 100 ግራሟን በዛ ጊዜ 25 ዶላር መሸጥ ጀመርኩ። ብር ሰራ፣ ሀብታም ሆንኩኝ ባጭር። ከዛ ችግር ግን ተፈጠረብኝ በኋላ ላይ። ምን አሉ፣ ሰራላቸው። እሺ ብጉሩን አጠፋ ምናምን፣ በጣም አሪፍ ሆነ። ገበያ ይፏ አለ። ይመጣሉ። እች ሴትዮዋም ስዊዘርላንድ ጸጉር ቤት ባለቤቷ ፍሪዳ ትባላለች። ስዊዘርላንድ ኖራ የመጣች ሴትዮ ነች። ደስ አላት በጣም፣ በቃ ቢዝነስ ተጀመረ። አሁን ለእኔ ደግሞ ምን እድል ሰጠኝ? በወር በ15 ቀን እንደ ገበያው፣ አንዳንዴ በ2 ወር ብቻ አዲስ አበባ መልቀቅ አልፈልግም። አገሬን መልቀቅ አገሬ ላይ እኔ ለአገሬ ያለኝን ፍቅር እንዲህ ነው ብዬ ልነግርሽ አልችልም። ምንድን ነው ከዚህ አገር የምትፈልጊው ብለሽ ብትይኝ ራሱ አይገባኝም። ግን ሀገሬን ሳገለግል ደስ የሚለኝ አንድ ኢትዮጵያዊት ሴት ነኝ። ከዛ ገበያው በጣም ከፍ ሲል ምን አሉኝ፣ ኮስሞቲክስ አድርጊው አሉኝ። ክሬም ወይ ሳሙና ምናምን አድርጊው አሉኝ። ወዳጄ እኔ literature ተማሪ ነኝ፣ ከየት ላምጣ? እና በወቅቱ እዚህ መጣሁ እና የዩኒቨርሲቲ ተማሪ ስትሆኚ batch ኦችሽ 5 ኪሎ 4 ኪሎ የነበሩ ፋርማሲ እንደሚማሩ ታውቂያለሽ። እነሱን አስጠራሁኝና ዝም ብለሽ ስሚ ብቻ፣ ሳሙና ራሱ እንዴት እንደሚሰራ በምንም ማውቀው ነገር clueless ነኝ።
ይሄንን ሳሙና አድርጋችሁ ስጡ። ቀሲል ዱቄት በቃ ዮርዳኖስ ለየላት አሉ። አይ እኛ ይሄንን አይደለም ሳሙና እንስጥሽ አሉኝ። ሳሙና አልፈልግም፣ ይሄን ቀሲል አርጋ ይሄ ቀሲል ሳሙና ስጡኝ አልኩኝ። ሰሚ ያጣው ተመለስኩ። ስመለስ እንደ አጋጣሚ ሆኖ እንግሊዝ ሀገር የ cosmetics brand ያላት ጋናዊ ኮርስ እንደምትሰጥ ሰማሁ። በአመት ሁለቴ እየመጣች ለ6 ወር intensive course ትሰጣለች። Ghanaian by the way እንደ ኢትዮጵያ ብትወርስ ብዬ የምፈልገው ነገር ምን እንደሆነ ታውቂያለሽ? ከ Ghanaian አሁን ለምሳሌ አንቺ አዲስ ቴክኖሎጂ፣ አዲስ እውቀት ሌላ ዓለም ላይ ሄደሽ ትለምጃለሽ። አገራቸው ያስገቡታል።
እዛ ሄደው ተምረው ነው።
ተምረው እዛ ተምረው ሰርተውበት ውጤታማ የሆነ ነገር ካለ ወደ ሀገራቸው ያመጣሉ።
ሰው ይቀበላቸዋል።
አዎ ይማራል። ማለት እያንዳንዱ ጋናዊ የማንበብ ሰምተሽ ታውቂያለሽ? ጦርነት ጋና ላይ notice አድርገሽ ታውቂያለሽ?
በዲሞክራሲ።
በዲሞክራሲ ነው። ሀሳብ ካላቸው ምን የሚያክል ደብዳቤ ጽፈው ይሄዳሉ። እላይ ድረስ ይሄዳሉ። ጠቅላይ ሚኒስተር ቢሮ ድረስ ይሄዳሉ።
በአዲስ ዓመት መኖሪያውንና የንግድ ሱቅዎን የት ሊያደርጉ አስበዋል? ምን ይጠብቃሉ? በጊፍት ሪል ስቴት ለገሃር መንደር በ3 ወር ውስጥ የግንባታ ሂደቶቻቸው ይህን ይመስላሉ። ብሎክ 1 ሱቅ 66%፣ አፓርትመንት 61%፣ ብሎክ 6 ሱቅ 56%፣ መኖሪያ 49%፣ ብሎክ 8 ሱቅ 66%፣ መኖሪያ 60% ላይ ደርሰዋል። በ campaign 1፣ 2፣ 3 እና 4 መታችሁ ሳትወስኑ የቀራችሁ፣ ሰምታችሁ ዛሬ ነገ ይሄዳሉ ያላችሁ በ2017 የመጨረሻ እድል መጣላችሁ። አያመንቱ፣ ይወስኑ። ግንባታቸው በፍጥነትና በጥራት እየተገነቡ ይገኛሉ። በአጭር ጊዜ ልናስረክቦት 24 ሰዓት እየሰራን ነው። የቀሩን ጥቂት ሱቆችና ቤቶች ናቸው። ለቢሮና ለ site ጉብኝት በ0910 05 40 29 ላይ ይደውሉ።
ይሄ ድብድብ፣ ድንጋይ ማንሳት ምናምን የለም። ከዛ ደግሞ ማለት ነው ከተማ አሁን ለምሳሌ ለንደን ነው እች ሴትዮ ትኖረው የነበረው። ስልጠናውን መጀመሪያ የምታደርግ የነበረው አክራ ላይ ነው። 6 ወር ጊዜ ወስዳ መታ እያስከፈለች ታሰለጥናለች። እሷ ጋር ገባሁ፣ ወደድኩት። ለምንድን ነው የወደድሽው በይ። Alchemy ለምሳሌ ውሃና ዘይት ደባልቀሽ ክሬም ስታገኝ ያለው moment በጣም ያስደስታል። በዛ ላይ concentrate የምታደረግበት መጠን ሙሉ በሙሉ focus አድርገሽ ነው concentrate የምታደረጊው። በጣም በቃ creativity ሁሉንም በቃ ይሄ የፈጠራ ሰው ነኝ የምለውን መሞከር የምወደውን እነዛን ነገር ስለያዘልኝ ከስልጠናው በኋላ formulate ማድረግ አልከበደኝም። የማስበውን ነገር የመፍጠር እድል ሰጠኝ ማለት ነው። እሱም ብቻ ሳይሆን ገንዘብም ሰጠኝ። ከዛ የመጀመሪያ ሱቄን አክራ ላይ ከፈትኩ። ሙሉ cosmetic ቻልኩኝ። Standard board approve አረገ፣ license ተሰጠኝ። ESB Secret የሚለው፣ ያኔ ግን ESB Secret ሳይሆን Ethiopian Skin Beauty Secret ነበር። ምክንያቱም በምዕራብ አፍሪካ የኢትዮጵያዊ ሴት ውበት የተጋነነ ስለሆነ Ethiopian Skin Beauty Secret የሚል መሀል ከተማ ላይ በትልቁ አሰርቼ ከፈትኩ።
የተጋነነ ማለት በጣም ቆንጆ ነን
ተብለው ነው የሚታሰበው። እና እናንተ አላወቃችሁ እኛ እንዴት ራሳችንን እንደምንንቅ ብዬ ማለት ነው ብዙ wonder አረግበታለሁ። ከዛ ብር መጣ። ብር ሲመጣ በቃ መቆም መቀመጥ አቃተኝ።
ልምጣልሽ ወደዚህ።
መጣሁ እንጂ ያው ያኔ የመጣውኝ እስከ አሁን ድረስ ስታሽ ቆየው ማለት ነው። ግን የ Ethiopian Skin Beauty Secret የሚለው ESB በሚል አጠረ። ESB ን አስመልክቶ ትልቁ ችግር የገጠመኝ ግን የራሴ የውበት እይታ ያ ቅድም የተነሳሁልሽ የኔ የውበት ምልከታ ገበያውን affect አረገው። መጥቼ like ውይ ጸጉሬን እንዲያሳድጎት ልል አልችልም። Principle moral base ሽ ይወስነዋል። እያንዳንዱ hustle core የሆነ የ basic principle አለው። በቃ hustle ሽ hustle ነው። ቅድም እንዳልኩሽ ምግብ ቤት ስለምወድ ምግብ ቤት መሸጥ ቀላል ነበር ለእኔ። ውበት ደግሞ የውበት ነገሬ የእኔ ራሱ fragmented የሆነ የተንሻፈፈ ስለሆነ ማለት ነው። በጣም የምታምሪ ሴትዮ ሆነሽ መተሽ እኔ ጋ እዚህ ጋር ጥቁር አለው ስትኝ ኧረ በእናትሽ ተይው ነው የምልሽ።
እኔን እኮ ራስ ምታት እንትን አስይዞኛል ያ ነገር።
በቃ በጣም በምን መልኩ አስያዘሽ? የጋዜጠኛ እንግዳ የለውም። ቀጥይ። እንዴት?
አይ like ለ somebody አሁን ምንድን ነው ውጫዊ ውበቱ ላይ በጣም ትኩረት ለሚያደርግ ሰው የሆነ ነገር ሲወጣበት ወይ ቆዳው ላይ ነገር ሲሆን እሱን ብቻ ነው ሊያይ የሚችለው።
አዎ፣ እነሱ already አይተውት ነው የሚመጡት። ያ ነገር ግን ለእኔ ምንም ማለት አይደለም። ሁለተኛ ደግሞ ማለት ነው የማይሆን ነገር ተናግሬ መሸጥ አልፈልግም፣ አልወድም። ሶስተኛው ደግሞ ማለት ነው pride የሚባል ነገር አለ በኢትዮጵያውያን ግብይት ውስጥ ማለት ነው። ገዢው ከፍተኛ ቦታ አለው፣ ሻጩ ዝቅተኛ ቦታ አለው። እና ከቀንሽ አትቀንሽ ከሚለው ክርክር ጀምሮ እኔ የምወደው ቦታ አይደለም ሽያጩ።
እንትን ይመስላል I think especially ይሄን ነገር መለያየቸዋለሁ። Sponsorship ላይ ለምሳሌ የሆነ ሀሳብ ይዘሽ ሄደሽ ስፖንሰር አድርጉኝ ስትያቸው give and take ነው አይደለም ነገሩ። እነሱ በአንቺ ሀሳብ ውስጥ company ያቸው እንትን ይላል፣ አንቺም ደግሞ ትጠቀሚያለሽ። ግን ልትለምኚ እንደሄድሽ ተደርጎ ነው የሚታሰበው። ሻጭም እንደ ለማኝ ነው በጣም consider የሚደረገው።
እኔን ደግሞ አስቢኝ።
እንደዛ ነው እንትን
እና ማለት ነው እነዚህ የውበት እቃ ደንበኞች they're fanatics። ቅድም እንዳልሽው የሆነ ነገር ራሳቸውን አሳምሟቸዋል። አንቺ ሞትሽ ተቆረጥሽ ጉዳይ የላቸውም። በቃ ያንን product ይፈልጋሉ፣ ያንን product። የእኔ ደግሞ product ኡ shelf ላይ የተቀመጠ አይደለም፣ produce የሚደረግ ነው፣ formulate ተደርጎ። የሚወዳቸው product ኦች አሉ። እነዛን product ኦች በፈለጉት ጊዜ ካላደረስኩ ለግድያ ነው የሚመጡት። ያ ደግሞ እኔን ያበሳጨኛል። ለምሳሌ የማረሳው እህቴ የመጀመሪያ ልጄን የወለድኩ ጊዜ ስልክ አንስታ ዮርዳኖስ ልጅ ወልዳ ገና ከማደንዘዣ አልወጣችም። እህቴ ራሱ ታወራዋለች። አልወጣችም፣ ምን ልታዘዝ ትላት፣ ነገ ወደ ውጭ በራሪ ነኝና ክሬም አዝዣት ነበር ሴትዮዋ መልስ። ይሄ እኔን አላኮራኝም ማለት ሰው እቃው እንዲህ ሲወደድለት ደስ ይለዋል። እኔ ግን ልቤ ተሰበረ። ሰው ልጅ ወልዳለች ሲባል እንኳን ደስ ያላት ወይ በቃ ብሎ ነው የሚዘጋው። እኔ እና እንትኑ አልገባኝም ነበር ይሄ ግን የገንዘብ transaction ኑ ላይ ስብዕናሽን እንደምታጪ still በቃ እንዲወዱኝ ያኛው የጥበቡ እንትን dominate ያደርገኛል። እንደ ሰው እንዲያዩኝ፣ እንዴት እንደ ሰው አያዩኝም ነበር የመጀመሪያው ጥያቄ እንዳሁኑ ሳይወጣልኝ፣ እንዴት እንደ ሰው አታይኝም? ሰው እኮ ነኝ እልሻለሁ። ሊደብረኝ ይችላል፣ ሰው እኮ ነኝ። አሁን ግን ለካ ከተወሰነ ጊዜ በኋላ ወይ የተወሰነ ነገር ውስጥ ከገባሽ በኋላ ሰውነትሽ ይቀርና አገልግሎት ሰጪ ነሽ። That's it፣ በቃ ሰው አይደለሽም። ለዛ ለአገልግሎት ሰጪው ሰው አይደለሽም። ሁለተኛ የ beauty industry ው የለመደው ያስለመደው ውሸት አለ። በ15 ቀን ጸጉር የሚያሳድግ ይላል። ያንም መጥተው ስንት ቀን ይፈጃል ሲሉኝ እንዳጠቃቀምሽ ነው ነው የምለው። ያ ምን አያረገኝም። የውበት ኢንዱስትሪው ላይ ጥሩ marketer አይደለሁም እኔ። ግን ያኔ ቅድም እንዳልኩሽ ባለሙያ ደስ ብሏቸው ለሰዓታት ማውራት የሚችሉ የሽያጭ ባለሙያዎችን መቅጠር አልቻልኩም፣ አልችልማ። እኔው ነኝ የማመርተው፣ እኔ ነኝ የምሸጠው፣ እኔ ነኝ በቃ የሁሉም license የምከተለው፣ ጉዳይ የማስፈጽመው፣ everything። ስለዛ ነው ESB የተጎተተብኝ።
I think ይሄኛው ሀሳብ ከ work ethics ኣችንም ጋር የሚገናኝ ይመስለኛል። ለምን መሰለሽ እንደዛ ያልኩሽ? አሁን አንዳንድ profession ላይ ማለት ነው ይሄ እውነተኛው ነገር አይነግሩሽም። ለምሳሌ ፈርኒቸር ቤት የሆነ እቃ ከሆነ ማለት ነው፣ የእውነት እኔ አንድ የሆነ እቃ አዝዤው ወር ወር ነው ያቆየኝ። ከዛ የሆነ ጊዜ በቃ መጥቼ መስታወቶችን እሰባብርልሃለሁ ብዬ ልሰባብር ሲሄድ ጫንልኝ ማለት ነው።
ግን ለምን?
በቃ ያውቁታል፣ የሆነ መቁረጫ እንትንሽን ያውቁታል። በቃ እስከዛ ግን እያሹሽ ሌላ ስራ እየሰሩ
መሆን አልነበረበትም።
እንደዛ ስለሆነ ልክ ሰው የሆነ ምክንያት ሲሰጣቸው ያለበትን situation ስትነግሪያቸው፣ ለምሳሌ ወልዳለች ዮርዳኖስ ሲባል ሰበብ ነው የሚመስላቸው። ገባሽ? በሌላው
እሱ hurt ያደረገኝ ነበረ። ምክንያቱም እኔ ቅድም እንዳልሽው build ማድረግ የፈለኩት ስብዕና ነበር። Within all this chaos፣ እሺ፣ ይሄ ሁሉ እብደት ላይ የሄደ እኔ የፈለግኩት ስብዕና ነበረ። እኔ የፈለግኳት ዮርዳኖስ ነበረች። እኔ የፈለግኳት ዮርዳኖስ ይሄ የተለመደው እርቦት ሰው ለምግብ ፍለጋ የሚሸጠው የሚገበያየው፣ ቅድም ያልሽው domination ኑ የገዢው የሻጩ አለቃ ነው የሚለው አይደለም። አንድነትን ፈልጌው ነበር በገዢና በሻጭ፣ በስብዕና፣ በማን ነው በደንበኛውና በእኔ። እኔ ጋር ሲመጡ ስለ እውነት ያበላሸሁት ነገር ስላለ ካለ ለመለወጥ እንደዚህ።
ያን ነኩብኝ። ያንን ሲነኩብኝ ከደንበኛው ራቅኩ። ሆኖም ያስቀመጥኳቸው ሻጮች ደግሞ አቅም ያላቸው ስላልነበሩ ይሄ አስቤ ከነበረበት ሁሉ ቀነሰብኝ አልኩሽ። ይሄ የጦርነቱ የኮቪድ እንዳለ ሆኖ ቀነሰብኝ። በመቀነሱ ግን አልተከፋሁም። አሁን ደግሞ ስታይ ስመለከት ቅድም ያልኩሽ አንዱ አካል ነው፣ process ነው። አሁን ያሉት በአፍ የሚመጡት ደንበኞች ግን ባህሪ ተነግሯቸው ነው የሚመጡት። እሷ ከደበራት ስልክ አታነሳም ወይ መጽሐፍ ስትፈልግ አታነሳም። ዮርዳኖስ ትንሽ ወጣ ያላት ባህሪ ስላላት በትዕግስት ያዣት።
ቢዝነሱን ለምን ከአንቺ ጋር ለየሽው?
ይሞት ነበር።
ነው አይሞት።
ያው ላስረዳሽ። ቅድም ብዬሻለሁ ከነ ዶክተር ሀውልት ጋር የምለያይበት እና አሁን ደግሞ በእነሱ ከምስማማበት ነገር manual የለውም። እምቀጥራቸው ወይ ከኔ ለይቼ ልጅሽን አራስ ልጅሽን ለሰው እንደ መስጠት ማለት ነው። ለምን idea ው የነበረው ማን አይምሮ ውስጥ ነው? እኔ አይምሮ ውስጥ ነው። እኔ ደግሞ ወጥ የሆነ definite process ኡን የጨረሰ እሳቤ አልነበረም። የበሰለ እሳቤ ኖሮኝ አይደለም የገባሁትኝ። Survive ለማድረግ በሩጫ የገባሁበት ነው። ያ እብደቱ ላይ ሌሎች ተከታዮች leadership መሪነት ቀላል እንዳልሆነ፣ መሪነት አሁን ነው እኔ ልመራ የምችለው። እስከ ዛሬ በዛ እብደት ውስጥ እብድ ተቀጣሪዎች፣ እኔ ላይ dependent የሆኑ፣ ነገሮች የማይገባቸው ሰዎች ይዤ አብረን ስናብድ ነው የነበረው። አብረን ነው ያበድነው። ገብቶሻል? ለመምራት ለምሳሌ አንድ ሰው ከፒያሳ 22 ነይ ቢልሽ ማለት ነው፣ መንገዱን የሚያውቀው ከሆነ በዚህ ጋር አድርገሽ በዚህ ጋር አድርገሽ ነይ ይልሻል። የማያውቀው ከሆነ እኔ የማላውቀውም እንደፈለግሽ ሆነሽ ነይ ነው የሚልሽ። ሰው ጠሪውም ተጠሪውም አብራችሁ አብዳችሁ ፒያሳ እዚህ 22 ትገናኛላችሁ። የእኔ የድርጅት concept process ኡን የጨረሰ አልነበረም። ከፎርሙላ እስከ አሁን ያለበት ደረጃ ድረስ የደረሰው አብረን እያበድን ነው። እኔ ብቻ አይደለሁም። License ኡ ራሱ እግዚአብሔርን ንግድ ቢሮ ራሱ ከኔ ጋር አብሮ እንዳበደ ይኸዋል። ለምን? ምክንያቱም ማለት ነው አስታውሳለሁ። ይሄ እንደውም ያስቅሻል። ሄድኩኝ license ላወጣ። ምን ፈለግሽ? ሳሙና መስራት። ሳሙና መስራትማ ማምረቻ ነው። አይ እኔ የምጠቀመው ማማሰያ፣ ድስት፣ ባልዲ ምናምን ነው። መፈብረክ ማሽን ይፈልጋል። አረ እኔ ማሽን የለኝም፣ የማሽን መግዣም የለኝም። በቃ ፋብሪካ ነው፣ ፋብሪካ ነው። አሟይ እኔ አሟይ ካላችሁኝ አልሰራም። ከዛ ሳሙና ውሃና ዘይት ተደባልቆ ሳሙና ከሰጠ እንግዲህ ይሄ እኔ logical ሲሆን ነው፣ ተመረተ ማለት አያምርት። ልክ ነሽ፣ ተመርቷል። በቃ ማምረቻ የሚል ሰጠኝ ማለት ነው።
አዲስ እንትን ማለት
ስመዝ አዲስ ማምረቻ የሚል። እኔ የምሰራው ስድስት ሳሙና ነው። ገቢዎች ማምረቻ የሚል ፍቃድ ይዘሽ ስድስት ሳሙና የምትሰሪው ለምንድን ነው? ማምረቻ ከሆነ large scale production ነው። እኔ ግን large scale production consume የሚያደርግ ደንበኛም የለኝም፣ አቅምም የለኝም፣ ማሽንም የለኝም። አረ አይደለም፣ እኔ ትንሽ ሱቅ ተከራይቼ በራሴ ሱቅ የምሸጠው ትንንሽ product አለኝ። ማምረቻ ተብሎ በትንሽ product የሚሸጥ ሰው የለም።
አጭበርባሪ ያላሉሽ?
ትባያለሽ። This is all part of the process። የምነግርሽ ይሄንን ነው። I could have የነበረኝ ጉጉት በወቅቱ የዛሬ 10 አመት ሀገሬን ለማገልገል ማምረቻ ስትሆኝ የምትከፊው የግብር መጠን የጎጆ ኢንዱስትሪ ስትሆኝ ከምትከፊው ያነሰ ነው ብሎ የመከረኝ ሰው የለም። እኔ የነበረኝ ጎጆ ኢንዱስትሪ ነው። የተሰጠኝ ፍቃድ የማምረቻ ነው። የምከፍለው ግብር የማምረቻ ነው። አሁን እዛ ጋር ግብር የሚሰበስቡትን ልጆች ሄጄ ይሄ እኮ እንዲህ እንዲህ ስለሆነ ነው ስል ተያይዘን አበድን ማለት ነው። You see, this is በዚህ እብደት ውስጥ ሌሎች ሰዎችን assign ባረግ አሁን ሰዎች ሲሉ ትሰሚያለሽ፣ ቢዝነስ ሞተባት፣ ቢዝነስ ወደቀባት። ቢዝነስ ሳያድግ ለሰው የምትሰጪው ነገር አይደለም።
አንቺ በደንብ አሁን ለሰው ብሰጠው ከነዛ ተቀጣሪዎች ራሱ የምጠይቀውን ነገር አውቃለሁ። ለምን ይሄ አልተሰራም? ለምን እንዲህ አልሆነም? ለምን አልተደረገም? እዚህ ጋር ዛሬ እዚህ ቁጭ ብዬ ስልኬን በመዝጋቴ እማጣውን ነገር አውቃለሁ። ያንን ማጣውን በምን ማካካስ እንዳለብኝ አውቃለሁ። በፊት ግን አላውቅም። ምንድን ነው፣ ምን ውስጥ ገባው ነው። በዛ ላይ የሂሳብ እውቀት ያለኝ ሴት አይደለሁም። የ accounting እውቀት ያለኝ ሴት አይደለሁም። ከ journalism እና ከ literature ብቸኛ የምችለው ነገር መሸጥ ነው። ለምን? Communication ስለምችል፣ ሰው ስለማወራ። ያንን እንዴት አድርገሽ ነው ለሌሎች ሰዎች ይሄንን በዚህ መልኩ ምሩልኝ ብለሽ የምትሰጪው ማለት ነው? ይከብዳል።
ዮርዲ፣ አሁን ደግሞ ወደ ጋዜጠኛዋ ዮርዲ ልመልስሽ። ከተወሰኑ አመታት ቲክቶክሽ ላይ መሰለኝ ያየሁት ከአያት ዘነበ ወርቅ ድረስ የምትሄድ የነበረችዋ፣ ኢቲቪ የሰራችዋን ዮርዲን እያሰብኳት ነበር። ከዛ ደግሞ በቀደም ይሁን መችለት ላይ ከየሆነ አመታት በፊት ጋዜጠኝነትን በቃ መላቀቅ ማልችለው ሙያ ነበረ ስተያየሁኝ እና አሁን ተላቀቃችሁ? ተለያያችሁ?
እሺ፣ የዘመን ማስተዋል የሚባል ዘመን አለ መሰለኝ። ለእኔ አሁን ይሄ ማስተዋያ እና አንዳንዴ በጣም ወደ ኋላ እመለሳለሁ፣ አንዳንዴ በጣም ወደፊት እሄዳለሁ። ሆኖም ግን አንድ constantly የማደርገው ነገር ምንድን ነው? ማን ነኝ? በቀን በቀን በማየው ነገር ምንድን ነው ልቤን የሚይዘው? ምንድን ነው የምወደው? ምንድን ነው የምፈልገው? ራሱ ይሄንን የማግኘት እድል የገጠመኝ ሴት አልነበርኩም። እኔ ብዬ የመጠየቅ ብዙ ነገሮች መጡ ሄዱ። ግን ያ ሁሉ እንዳልኩሽ በቃ ድንገት ይመጣሉ፣ ድንገት ይሄዳሉ። ግን እኔ እንደ ግለሰብነቴ ምንድን ነው ዮርዲ የምትወጂው ተብዬ ተጠይቄ አላቅም። እኔ የምወደው ሰው ነው። ብዙ ሰው ማአት ነገር ሊነግርሽ ይችላል። የእኔ fascination የሚመጣው ከሰው ነው። ፈጠራዎች የሚመጡት ከሰው ጋር የተገናኘ ነው። እንስሳት ብትይኝ አይገባኝም፣ ገንዘብ ብትይኝ አይገባኝም፣ ቁስ ብትይኝ አይገባኝም። ሰው ግን የእኔ በቃ የምወደው፣ የሚገባኝ፣ የምረዳው፣ የምኖርለት አላማ ነው። ሰውን ለመረዳት ደግሞ ጋዜጠኝነትን የመሰለ ትልቅ ጸጋ የለም። ይህን ብዙ ሰው ቀልድ ይመስለዋል። ዮርዳኖስ ለምንድን ነው ንግድ ላይ ውጤታማ የሆንሽው ብለው ሲጠይቁኝ ሰው ስለምረዳ ነው። ሰው የሚፈልገውን ስለማውቅ። ይሄ ምንም ነገር እኔ አንድ ከ100 ከ2000 ብር የተነሳው ሴት ነኝ። ምንም የተወሳሰበ አላማ አልነበረኝም ከሰው ጋር። ሰው ስራ የምቀጥር የነበረው ሰው ጥያቄ ከጠየቀኝ መልስ መስጠት መቻል አለብኝ ብዬ ስለማምን ነበረ ሰዎች የምቀጥረው። ይሄ በሙያ መዝኛቸው አላቅም፣ በስነ ልቦና መዝኛቸው አወዳድሬያቸው አላቅም። እና ጋዜጠኝነትን እንደምመለስበት አሁን እየገባኝ ነው።
Really?
አዎ። ግን ከጋዜጠኝነትን ስመለስበት ግን ማለት ነው ድሮ ኢቲቪ የነበርኩበት ጋዜጠኛ መሆን አልፈልግም። ወይ አዲስ ስታንዳርድ ላይ የነበርኩበት ወይ ሪፖርተር ላይ ሰራ እንደነበርኩት አይነት ሴት አይደለም መሆን የምፈልገው። ወሬ ነጋሪ ብቻ መሆን አልፈልግም። እማምነው ሰው ልጅ እድል ሊሰጠው ይገባል። ኢትዮጵያ ውስጥ በጣም እድል ሊሰጠን፣ እርስ በርስ ይቅር ተባብለን እድል ልንሰጣጥ ይገባል። መንግስታችንን ልናግዝ ይገባል። ምንም አይነት አቋም ይኑርሽ፣ ምንም አይነት የፖለቲካ አቋም ይኑርሽ፣ ሆኖም ግን ማለት ነው እነሱ ሰርተው አልቻልንም የሚሉበትን እድል መስጠት አለብሽ ብዬ አምናለሁ። እኛ ከኖርነው የተሻለ ኑሮ የሚኖሩ ልጆችና የልጅ ልጆች ሊኖሩን ይገባል። አሁን ከቅድም ጀምሮ የምናወራው ሰው ልጅ ራሱን ስለማይረዳው ነው። ሰውን ጠልፎ ሌላውን ሰው ጠልፎ የሚጥለው ራሱን ስለማይረዳ ነው። ሰውን የሚኮንነው ራሱን ስለሚኮንን ነው።
Yes፣ በጣም።
አንቺ ላይ የማደርገው ነገር ራሴ ላይ የማደርገው ነው። ያ ጭካኔ ሰው ላይ ስጨክን ራሴ ላይ ጨካኝ ስለሆንኩ ነው። እንደ ሀገር፣ እንደ ማህበረሰብ ማለት ነው እኛ ከራሳችን የምንጀምርበት እድል ሊሰጠን ይገባል።
ጀጅ ሳረግሽ በነገርሽ ላይ እኔ ውስጥ ያ ነገር Hidden ሆኖ ስላለ ነው የማየው። አንቺ ላይ ለምሳሌ ሀሜተኛ ሴት ብትሆኝና ሀሜተኛ ነሽ ብዬ የማየው እኔ ውስጥ እድል አግኝቶ ቦታ አግኝቶ ያልተገለጠ ሀሜትን appreciate የሚያደርግ የሚወድ personality ስላለኝ ነው።
ማንም ሰው ቅድም ብዬሻለሁ፣ ራሱ ላይ የማያደርገውን ሰው ላይ አያደርግም።
በጣም ትክክል።
So እኔ የማስበው እንደ አገር ራሳችን ላይ ጨካኝ የሆንን ማህበረሰቦችን ይዘን እየኖርን ያለ ነው። መጀመሪያ ከራሳችን እንጀምር። እንተው ይቅር፣ ይሄ ፖለቲካውን ማህበረሰቡ ምኑ ምኑ ይቅርና ሳራ ማነች? ሳራ ወዴት ነው የምትሄደው? ለምንድን ነው የምታደርገው? ስታደርጊ ስታጠፊ ሳሪቾ ይቅርታ ብዬሻለሁ ለራስሽ። ስታገኚ አደረግ ነው እማትፈራ፣ እማትዋሽ፣ እማትዋዥቅ ሳራን ከፈጠርሽ በኋላ ሌላውን መሄድ ትችያለሽ። እየዋሸሽ እየዋዠቅ consistency በሌለበት ንግድ አትገነቢም፣ አገር አትገነቢም፣ መንግስት አትደግፊም፣ ምንም ነገር አታረጊም። በቃ you are lost cause። ሰው ጠፍቶ ሊመራ አይችልም። እኔ ምን እላለሁ መሰለሽ፣ ከመንግስቱ እስከ ጠቅላይ ሚኒስቴር አብይ ድረስ አደንቃቸዋለሁ።
ለምን?
ከኛ ወጥቶ ራስን አሸንፎ በዲሲፕሊን እነዚህ ፖዚሽኖች ላይ ለመድረስ መቻል ራሱ ትልቅ አሸናፊነት ነው። እነሱ የሚሉኝን አስተምሮት የማገናዘብ አቅም አለኝ። የምፈልገውን ወስዳለሁ፣ የማልፈልገውን አልወስድም። ግን የመቃወም መብት ያለኝ ብዬ አላምንም። አልደረስኩም። ምን ልሰጥ ለህዝቤ? ምን ላበረክት? ምን አለኝ? ሁሉም የራሱን ጨዋታና role ተጫውቶ ሲጨርስ እኮ የሚያምነው ነገር አለ። Look at ጠቅላይ ሚኒስትር መለስ ዜናዊ ሞተ። የዛሬ አመት ነው። የዛሬ ስንት አመት ነው?
አላስታውስም። ማፈሪያ ጋዜጠኛ በይኝ።
You see, this is self harm አሁን ማለት ነው። ራስሽን ሌላ ሰው ቢሆን ማለት ነው ማፈሪያ ብለሽ የመናገር ድፍረት የለሽም።
At some point ጥሩ ነው። Like in negative way ካልወሰድሽው ማለት ምን ማለት መሰለሽ፣ ይሄ እኮ አገሪቱ ስለተከናወኑ ነገሮች አላስተዋልኩም ማለት ነው። Responsible መውሰድ አለብኝ ማለት ነው።
አሁን በቃ እኔ እያልኩ ያለሁትኝ ማለት ነው መሪ መሪ መሆን አለበት፣ ተመሪ መሪ ተመሪ መሆን አለበት። ሀገር ሀገር መሆን አለባት፣ ግለሰቦችም ግለሰቦች። እኔ እና አንቺን የሚያተናንቀን ምንም አይነት ego የለንም። እኔና እሱንም እኔና ማንንም፣ እኔ የራሴ ሰው ነኝ። አሁን እኔ ብጠይቂኝ ብዙ ሰው የሚለው ነገር አይገባኝም። የአእምሮ ችግር ኖሮብኝ አይደለም፣ መመዘኛችን እኩል ስላልሆነ ነው። ችግር የእኔ ችግር ደግሞ ላንቺ አይገባሽም። የእኔ ችግር ሌላ ነው። የ survival አይደለም። Survival ንማ አሸነፍኩኝ እኮ። ለዛ ራሴን የማመሰግንበትና ዛሬ ስትጠሪኝ በፍቃደኝነት መጥቼ የማወራበት ላይ ደረስኩኝ። እና በዚህ ሁሉ chaos ውስጥ ራሳችንን እንልቀቀው፣ ሰው እንሁን። ፈጣሪ የሚለውን አስተምሮት ራሱ እንደ በጥቂቱ እንሞክረው። ቀላል ነው እኮ። የሚገርምሽ እኔ የሃይማኖት አስተምሮትን ሳይ አብዛኛው እንዴት ከራስሽ ጋር ሰላም እንደምትሆኝ ነው። ከራስሽ ጋር ሰላም ከሆንሽ ሌላው ነገር እንደሚመጣ መጽሐፍ ቅዱስ ይናገራል። በሰላማችን አንቀልድ፣ በቃ contradict አናድርግ። እኔ አንድ ሰው አንድ ነገር እውነት ንገሪኝ ካለ ማለት ነው ሰላም የሚነሳ ከሆነ ይቅር ነው የምለው። ይሄንን ግን
እንትን ይመስለኛል ግን I think courage ይፈልጋል።
ያ courage
የተደራረበብን ነገር ብዙ ስለሆነ አንዷን መምዘዝ ሚንዳው ይመስለናል።
ያ courage ያ courage ከ mentorship ነው የሚመጣው። ሰዎች process ን ከመናገር፣ ይሄ self contradiction normal እንደሆነ ከማሳወቅ፣ በነጻነት ስትናገሪው አየሽዋ ያለ ተባብለሽ ከመሳሳቅ፣ ለግድያ ካለመፈላለግ የሚመጣ ነው። ያንን ትልልቅ ሰዎች፣ አባቶች፣ የሃይማኖት አባቶች፣ የሀገር መሪዎች ለልጆች መናገር አለባቸው። ለምሳሌነት የሚቀርቡ ሰዎች ይሄንን ሰብአዊ የሆነ self contradiction እንዴት እንደተወጡት ማስተማር አለባቸው። ስለዚህ ዮርዲ ወደ ጋዜጠኝነት ስትመለስ አሁን ስራዋ የሚሆነው ያንን ነው። ሰዋዊ በሆኑት ባህሪያት ላይ ለምን እንታገላለን? ለምን እንገዳደላለን? ሰዋዊ የሆኑ ባህሪዎቻችንንስ እንዴት አድርገን ነው ማገድ የምንችለው? መውደቅ ሰዋዊ ባህሪ ነው። መነሳትም እንደዛው።
ነው። እና ጋዜጠኝነትን ሳስበው፣ አሁን ጋዜጠኝነትን ከጀመርኩኝ ወይ ስጀምር የምጀምርበት angle ምንድን ነው? ለሀገሬ፣ ለመንግስቴ፣ ለህዝቤ ታማኝ ሆኜ እማገለግልበትን it's much more noble። ለራሴ በቃኝ ደርሻለሁኝ፣ ለልጆቼም ደርሻለሁኝ። ነገ ተቀብለው የሚያስተዳድሩትን company ፈጥሬያለሁ። የማሳደግ ያለማሳደግ መብት አላቸው። ሆኖም ምን እተውላቸዋለሁ የሚል ፍራቻ የለኝም። እተውላቸዋለሁ። ESB እንደዚህ ከጎጆ የጀመረው ነገ ከነገ ወዲያ ለአገር መኩሪያ የሚሆን ነው። ሂደቱን የጨረሰ ነው። ከዜሮ ተነስቶ 10 የደረሰ፣ ከ10 24 የደረሰ ነው። ያ ማለት ምን ማለት ነው? ልክ እንደ ህፃን ልጅ ዳዴውን እየጨረሰ እየተራመደ ትልቅ ሰው ይሆናል። የሚያስጨንቀኝ አይደለም። ኑሮዬን ለማሸነፍ ደግሞ መላይካ ለእኔ በቂ ነው። ወጪዎቼን እኔን በደንብ አድርጎ ለማኖር ቀጣዩ መንፈሳዊና የሞራል ጥያቄ ነው የሚሆነው ማለት ነው ለእኔ።
በአዲስ ዓመት መኖሪያውንና የንግድ ሱቅዎን የት ሊያደርጉ አስበዋል? ምን ይጠብቃሉ? በጊፍት ሪል ስቴት ለገሃር መንደር በ3 ወር ውስጥ የግንባታ ሂደቶቻቸው ይህን ይመስላሉ። ብሎክ 1 ሱቅ 66%፣ አፓርትመንት 61%፣ ብሎክ 6 ሱቅ 56%፣ መኖሪያ 49%፣ ብሎክ 8 ሱቅ 66%፣ መኖሪያ 60% ላይ ደርሰዋል። በ campaign 1፣ 2፣ 3 እና 4 መታችሁ ሳትወስኑ የቀራችሁ፣ ሰምታችሁ ዛሬ ነገ ይሄዳሉ ያላችሁ በ2017 የመጨረሻ እድል መጣላችሁ። አያመንቱ፣ ይወስኑ። ግንባታቸው በፍጥነትና በጥራት እየተገነቡ ይገኛሉ። በአጭር ጊዜ ልናስረክቦት 24 ሰዓት እየሰራን ነው። የቀሩን ጥቂት ሱቆችና ቤቶች ናቸው። ለቢሮና ለ site ጉብኝት በ0910 05 40 29 ላይ ይደውሉ።
ጋዜጠኝነቱ ላይ አንድ ሀሳብ ላንሳና ወደ ሌላ የመጨረሻ topic ኣችን እናልፋለን። አሁን citizen journalism የሚባለው ዘመን ላይ ነን ያለነው። ስልክ ካለሽ በቃ የአንድ ጋዜጠኛን role ወስደሽ መስራት ትችያለሽ። እንደውም እያየሽ ከሆነ mainstream media ው fail አድርጎ በ digital media ው የተበለጠበት ጊዜ ነው ያለው። እነ ፋናና ኢቢሲ ከሚታመኑ ቲክቶከሮች የሚታመኑበት ደረጃ፣ ቴሌግራማችንን የምናምንበት ደረጃ ላይ ነው ያለነው። ግን at some point ደግሞ እነዚህ social media ዎች ላይ ያለው ሰው የሚወክለው ደግሞ አንድ የሆነ ማህበረሰብ አለ። ቲክቶክን መነሻ እናርግና ቲክቶክ ገብተሽ ስትወጪ የሚሰማሽ ስሜት ምንድን ነው? ከምን አይነት ሰዎች ጋር እንደምትኖሪ ይሰማሻል? ከዛ ደግሞ እንዴት ትረጂዋለሽ ማህበረሰቡንስ? Maybe ትክክለኛ የሆነ ማንነታችንም ላናሳይ እንችላለን፣ ወይ ደግሞ በጣም ትክክለኛ የሆነ ማንነታችንም እያሳየን ሊሆን ይችላል። በሁለቱም ጫፍ ሊሆን ይችላል። Social media ላይ ራሳችን represent የምናደርግበት መንገድ የትኛው ይታይሻል?
እኔ እንደ ቲክቶክ የምደሰትበት ነገር የለም።
በእውነት?
ሙች።
ለምን ለምን?
እንደውም ባለፈው ጽፌ ነበር። ባሎች ለአመታት አምቀውት የነበረ የሴት ባህሪ አለ።
Really?
Yeah፣ አብዛኛዋ ሴት ለባሏ የጎን ቁስል ነች። በጣም obsessive ነች። በጣም abusive ነች።
ሴቷ?
Yeah፣ አይነገርም።
How? How?
That's it.
How?
አይነገርም። በጣም ብዙ ሰው አብዛኛው ወንድ ሲያገባ ጨዋ፣ ቤተ ክርስቲያን ሳሚ፣ ደግ፣ የዋህ ሚስት አገባው ብሎ ነው የሚገባው። ከገባ በኋላ ግን ከቤት የሚወጣ ባህሪ ነበር ለአመታት ተሸፍኖ ተደብቆ የኖረ። በተለይ ደግሞ economically ችግር በሚፈጥርበት ጊዜ የእኛ ሀገር ሴቶች የሚያወጡት ባህሪ ነበረ። በጣም እርስ በርስ ተወርቶ ዝም የሚባል ማለት ነው። ስለ ሴቶች ጭቆና እናወራለና ስለ ወንዶች ግን አውርተን አናቅም።
መጀመሪያ ተጨቁኗል ወይ? ጥያቄው እሱ እኮ ነው።
ቲክቶክ ነው ያወጣልን። By the way፣ እያንዳንዷ ቆንጆ ሴት በጣም የሚገርም ባህሪ እንዳላት፣ verbal abuse፣ ስድድብ፣ ማሽሟጠጥ፣ እርስ በርስ መዛዛት፣ የብሔር ፖለቲካው የጥቅም ማምጫ እንጂ የእውነት እንዳልሆነ አይተሻቸዋል። ቲክቶከሮቹ እያንዳንዱ የቆሙለት ብሔር አለ፣ አጀንዳ አላቸው። የሃይማኖትም እንደዛው። እያንዳንዱ chaos fuel የሆነው economically ነጻ ለማውጣት እንጂ አንቺን economically ነጻ ለማውጣት እንዳልሆነ በአደባባይ እንደ ማህበረሰብ ያሳየን social study ልትዪ ትችያለሽ፣ ቲክቶክ ነው። እኛ በማህበረሰብ ደረጃ ሳናወራቸው ቀብተን ስለን አሳምረን color አድምቀን የያዝናቸው ጉዶችን አደባባይ ያወጣልን ቲክቶክ ነው።
ልትወጂውም ልትጠዪውም ትችያለሽ። ግን ያለን ማህበረሰብ ንቃተ ህሊና፣ የእውቀት እጥረት፣ የስብዕና ዳራ የቱ ጋር እንዳለ ቲክቶክ በአደባባይ በቀን በቀን ለህዝብ እያሳየ ነው። ታጋይ የምትያቸው፣ ልትሞችላቸው ቆመሽ ጦር የሰበቅሽላቸው ሰዎች ምን እንደሚሉሽ ቲክቶክ በአደባባይ፣ ምክንያቱም አልተመረጠላቸውማ። Mainstream ሚዲያው እኮ ተጠንቅቆ ከሚሉት መርጦ አይደለ የሚያስተላልፈው? ሁሉንም አዋቂ፣ ሁሉንም እንደው ትልቅ ሰው አድርጎ አልነበር የሚያሳየን? እድል ገጠማቸው። አሁን በስልካቸው ያውሩ እስቲ፣ ሲያወሩ የሚሉትን ታያለሽ። ያለውን መንግስት አቃቂር ከመንቀፍና ከማውጣት ውጪ ይሄ ነው አጀንዳዬ፣ ለዚህ ነው የምታገለው ያለ ተቃዋሚ ካለ እኔ ብር አስይዛለሁ። እያቸው እያንዳንዳቸው it is personal። ስልጣን ላይ ያለውን group እንዲህ አደረገ፣ እንዲህ ሆነ፣ እንደዚህ ተፈጥሮ፣ እንዲህ ጨቆነ፣ እንዲህ አደረገ ይላሉ እንጂ እኔ ብሎ ያንን ሰው እንድንደግፈው የሚያደርግ ቅስቀሳ አላየሽም አይደል? ሚጢጢ ልጆች በብሔር ሲቀልዱ ታያለሽ። የብሔር አቋም ይዘው እኛ ብለው ሲሉ ማለት ነው ትሰሚያለሽ። What is the context? View ማግኘት ነው። ሌላው ሰው ለእነሱ አሻንጉሊት ነው። ስትሞችላቸው ምንድን ነው? ብዙ ሰው በ mainstream ሚዲያው የ editorial principle ምክንያት ብዙ አዋቂ ፈጥረን ነበር። በጣም ብዙ ግርማ ሞገስ ያለው ሰው፣ በጣም ብዙ ጨዋ። አሁን ቲክቶክ ሁላችንንም እኩል እድል ሰጥቶ በዛ እድል ምን እያሳየን ነው? የማህበረሰባችንን እውነተኛ color። ጥዪው፣ ውደጂው፣ ተቃዋሚው እኔ አይደለሁም፣ እነዚህ ሰዎች ከየት ነው የመጡት በይ፣ የአንቺ ማህበረሰብ ናቸው፣ ከአንቺ ጋር ያደጉ ሰዎች ናቸው። መነጋገር አለብን። የሰራነውን የስዕል ስዕል፣ ይሄ የሳልነውን ስዕል ቀዳደን፣ ልክ እንደ አዳም ረታ መጽሐፍ ቀዳደን አዲስ ስዕል ለመሳል መነጋገር አለብን። በቃ ውሸት እናቁም። አይደለንም። ራስ ወዳድ ነን። ከሰው ጋር መስራት ራሱ አንችልም። ሌቦች ነን። የፖለቲካ አዋጊዎች ነን። ለማንም ምንም ለመስጠት ገና ልባችን አልተነሳም። ከዚህ እንጀምር። ከዛ ይቅር እንባባል። አንቺ ከእኔ የተለየሽ አይደለሽም፣ አንቺም እኔም ደግሞ ከአንቺ የተለየው አይደለሁም። ይቅር ተባብለን አዲስ ሀገር እንስራ። ያስማማናል። በሞራል፣ በ principle፣ በ discipline የታነጸች እንጂ አሁን ቲክቶክ ላይ ቲክቶከሮች ብለሽ እንዴት ይመስልሻል በሚሊዮን የሚቆጠር ብር የሚሰሩት? ምን አይነት ደጋፊ ቢኖራቸው ነው? ይህ እኮ የሚያሳይሽ አሉ እነሱ፣ ከእነሱ ጎን ደግሞ እነሱ የሚያምኑ የሚመስሏቸው ሰዎች አሉ።
I think አሁን አዲስ ዘርፍ መጥቷል አይደል? Attention economy የሚባል። Attention ካለሽ you can make money በቃ።
ግን attention የሚሰጥሽ የሚፈልግሽ ሰው ነው። ብዙ ነገር አግደናል። የሰው ልጅ ታግዶ ወዴትም ሊዘል አይችልም። ሰው ራሱን ይግለጽ፣ ያሰበውን ያውራ። ካልወደችው ለምን እንዳልወደችው አስረጂ በምክንያት። አትሳደቢ፣ አትዝለፊ፣ አታ አሳ እንዴ የማይሉት ነገር አለ እንዴ? ሚጢጢ አምባገነኖች እኮ ነው በየቦታው ያሉት። ሀገራችን አዲስ ውልደት ይፈልጋል። በቃ አዲስ እርስ በርስ እንዲህ ሳንጠቋቆም ሁላችንም አንድ ላይ ይቅር ተባብለን ወደፊት የምንወስዳት ሀገር፣ ውሸቱንም ውሸት ላይ አቆመን። በቃ መጠቋቆም አያስፈልግም። ሁሉም ሰው መሪ አይሆንም። ይከብዳል መምራት፣ ራስን መምራት ይከብዳል። አይደለም እንደ ሀገር መምራት። የሆኑትን compromise አናርጋቸው፣ አንተናኮላቸው። ማድረግ የሚችሉትን አርገው ይሂዱ። የቤትሽ ዘበኛ እኮ ከደበርሽው እኮ በር ላይ አስቆሞ ክላክስ ያስደርግሻል። እሰይ ትቅመሰው ይልሻል። ያውም በዝናብ እሱ ነው።
ስለ ፌሚኒዝም ምን ታስቢያለሽ ዮርዲ?
እኔ ፌሚኒዝም አጭበርብሮኛል እላለሁ።
Really?
አዎ።
How?
እያንዳንዱ ትግል manual አለው አይደል? ለምሳሌ እኔ በተለይ ልጆች ከወለድኩ በኋላ የተረዳሁት ፌሚኒዝም 8 ሰዓት የስራ ሰዓት ሲጨምርብኝ ማለት ነው የቤት ውስጥ ስራ የማህበራዊ ኃላፊነት አልቀነሰልኝም።
የንግዱ ዓለም ላይ ወጥተሽ ነግጂ ሲለኝ ማለት ነው የህግ እውቀት ሊኖርሽ፣ የገንዘብ protection ሊኖርሽ ይገባል ብሎ protect አላረገኝም። ይሄንም በየፖሊስ ጣቢያው ብትሄጂ በጥቃቅን ወንጀሎች የሚመጡና የሚታሰሩ ሴቶችን ቁጥር ታያለሽ። እኔ አንዳንዴ ወንዶች ሆን ብለው እኛን busy አድርገው ከሰላማችን ለመለወጥ የሰሩት ሴራ ነው ባይ ነኝ።
ጭራሽ ወንዶች ናቸው የሚጠየቁት።
እንጂ ሴት በጤነኛ አይምሮ ማለት ነው በስራ ላይ ስራ አደረብብሽማ።
ስለዚህ ይሄ patriarchy የሚለው system ነው ላንቺ ልክ?
Patriarchy ሆን ብሎ ከሰራቸው systematic domination መያዣ አንደኛው ፌሚኒዝም ነው። ልጆቻችንን እኛ ማሳደግ አቅቶን ውጭ እየዋለን የቤት ሰራተኞች ልጆቻችንን እያሳደጉልን ነው። መናገር ትምህርት ቤት ያልገቡ ልጆች፣ የ system ኡ ሁሉ ዲሻፍል የመጣው ሴት ልጅ አደባባይ ውላ ማለት ነው then they tell you ከወንዶች ጋር እኩል compete ማድረግ አለብሽ እየበለጥሽ IQ ሽ ከዛ በተሻለ ወንድ ልጅን አንቺ ከፈጠርሽው ከፈጣሪ በታች ሰውን መፍጠር አቅም ካለሽ ማለት ነው አንቺ ከፈጠርሽው ፍጥረት ጋር ልትወዳደሪ አትችይም። ይሄ ምንም ውሸት የለው። ከዛ ይልቅ ከፌሚኒዝም ይልቅ ለሴት ልጅ አመቺ ነው ብዬ የማምነው ፍልስፍና humanism ነው። የሰው ልጅን በሰውነቱ ማየት፣ ወንድ ልጅም እየተጨቆነ ባለበት ሴት ልጅም እየተጨቆነች ባለችበት ሀገር ሴት ልጅ ጭቆና ብለሽ ትነሻች። ጭቆናውን ብቻ እያወጣሽ analyze በማድረግ ደግሞ ሴት ልጅን ከጭቆናው፣ ከግድያው፣ ከ rape ኡ ልታወጫት አትችይም። ሴት ልጅ መማር አለባት። ሴት ልጅ economically ነጻ መሆን አለባት። ሴት ልጅ ማለት ነው የገንዘብ access ሊኖራት ይገባል። የመሬት access ሊኖራት ይገባል። ሴት ልጅን እነዚህን ነገሮች ስትሰጪ ለማህበረሰብ ሰጠሽ ማለት ነው። ወንድ አትይም እ? ወንድና ሴት ነው ያለው እንግዲህ ሌላ ጾታ አልተፈጠረም። አንቺ ሁለቱንም የምትፈጥሪያቸው ከሆነ ማለት ነው ጽንፍ ሳትይዢ ሁለቱንም ማስተናገድና ሁለቱንም በአግባቡ መምራት ትችያለሽ። ያንን ለማድረግ ግን እነዚህ ያልኩሽ ነገሮች ያስፈልጋሉ። የትምህርት እድል፣ የህግ protection፣ የኢኮኖሚ አቅም፣ የመግዛት የመሸጥ፣ እንደፈለግሽ የማሰብ፣ ራስሽን ያለመገደብ፣ ይሄን ባደርግ ይሄ ይመጣብኛል ብለሽ ያለመቀመር፣ ሰው የመሆን መብትሽ ሊከበር ይገባል። ይህ ነገር ለአንቺ ሲከበርልሽ አንቺ ለሌሎች የማታስከብሪበት ምንም ምክንያት የለም። ሁለቱም ከቤትሽ ነው የሚወጡትና ማለት ነው። ስለዚህ እኔ አንደኛውን ወገን ይዤ እንትኑ አይገባኝም፣ በፊት ጀምሮ አይገባኝም። ሆኖም ግን አሁን ሴቶች ላይ እየተፈጸሙ ያሉት ነገሮች ልክ ናቸው ወይ ብለሽ ስትጠይቅኝ ልክ አይደሉም። ማን ሊያስተካክልላቸው ይችላል ስትይ ሴት ራሷ። ለምን ይሄ ትግል የእሷ ብቻ ሳይሆን የማህበረሰቧ የሀገሯ እንደሆነ በመገንዘብ ይሄ ህይወት የአንቺ ብቻ ህይወት አይደለም። ሴት ስትሆኝ በሙሉነት ተፈጥረሽ ሩብነትን ልትወስጃችም ወይ ግማሽነትን ልትወስጃችም። ወንዶች ነው ይሄን ፍልስፍና የፈጠሩት የምልበት ዋና ምክንያት ማለት ነው ያሳጣንን ነገር ልንገርሽ። በተለይ ልጅ ከወለድሽ በኋላ የምትረጂው አንድ ትልቅ concept መኖር ነው፣ presence። ልጆችሽ ሳታያቸው እያደጉ ነው። ያለሽበት system ወንድ ልጅ 8 ሰዓት የሚሰራ ከሆነ አንቺ focus አድርገሽ መስራት ስለማትችዪ፣ ማህበራዊ ኃላፊነት ስላለብሽ፣ የልጆች ኃላፊነት ስላለብሽ፣ የቤት ኃላፊነት ስላለብሽ 12 ሰዓትና ከዛ በላይ መስራት አለብሽ። ከዛ በኋላ ብሎ ብሎ የሚያመጣሽ system የት ነው? ወደ financial gain ኡ ነው የሚያመጣሽ፣ which is በጣም በጣም የወንድ ባህሪ የሴት ባህሪ አይደለም። ከሙሉነት ወደ ግማሽነት ነው እየወሰዱ ነው ያሉት። ያ እንዴት ሊሆን ይችላል? እኛ ይህን ፍልስፍና እንዴት ፈጠርነው ብለን ልንጠይቅ ላምን እችላለሁ። በዚህ ጉዳይ ገብቶሻል? Systematically value ከምናረጋቸው ነገሮች ሁሉ ነው የተወሰድነው። እኔ የማምነው በሰውነት አምናለሁ። ሰው ስትሆኝ፣ በተለይ ሴት ስትሆኝ ደግሞ ልዩነት የለውም። ሰው ልጅ አንቺ ጋር ልዩነት የለውም። ከየት ይምጣ ይምጣ ልክ ልክ ነው፣ ልክ ያልሆነ ልክ አይደለም።
ግን እሱ ሀሳብ ላይ የምትደርሺው wholeness ላይ ከደረሽ ይመስለኛል I think።
ይሄ ዓለም በመከፋፈል
ምሉእነት የሚሰማሽ ከሆነ፣ as a person እንደዛ የሚሰማሽ ከሆነ፣ የሆነ ሴት ላይ ጥቃት ደረሰ ሲባል ወንዶች አጠቋት ሳይሆን ብለሽ የምታስቢው
አጥቂውም ተጠቂዋም ያንቺ ልጆች ናቸው። በቃ that's it። ሁለተኛው ደግሞ ማለት ነው በጣም እኔ ከፌሚኒዝም ጋር በጣም ማያስማማኝ part ማለት ነው። ለምሳሌ ወታደር ጦርነት ልከሽ መሳሪያ ሳትሰጪው ከላክሽው ምንድን ነው የሚሆነው?
Literally ይሞታል።
Exactly, that's what is happening to us እኮ። System ውስጥ ገባን። እሺ ስራ እንስራ ተባለ። 8 ሰዓት ስራ which is የ labor job አይደል እንዴ? ያንን እንስራ ብለው ካስወጡን በኋላ እንዴት ነው ከህግ protect፣ ህግን እንዴት አድርገን እናድርገው? ትሰሚያለሽ በየቦታው ሴት ልጅ ወደ ወንጀል የምትገባው ብዙ ብር ለማካበት አይደለም፣ survive ለማድረግ ነው። ቤቷን ለመሙላት ነው፣ ልጆቿን ለማብላት ነው። ህጉ ከዛ ዘንድ እንዲያይ እንኳን አይከራከሩልንም። እያንዳንዱ ቦታ ላይ ይሉሻል፣ group አለ፣ protect እናረጋችኋለን ይሉን። Protect እያደረጉን ያሉት ኬት ነው? የወደቀን ብቻ protect ማድረግ ያደገውን protect እንደማድረግ ይታያሉ። ያደገው እዚህ ጋር ከስር ከስር እየወደቀባችሁ ነው ብለሽ ስታያቸው no no እነሱ they're okay ይሉሻል። ለምንድን ነው ሽንፈታችንን ብቻ protect የሚያደርጉት? So እኔ እንደ ገባኝ ከሆነ ፌሚኒዝም ወንዶች ሆን ብለው ሙች systematically እኛ ከጥቅም ውጭ እንድንሆን ያመጡት ነገር ነው። እንዴት ነው የወለድሻቸውን ልጆች ሌሎች እያሳደጉልሽ አንቺ ድርጅት የሰው ድርጅት የምታሳድጊው? ሰውና company ነው እያወራን ያለ ነው።
አንድ ረሳሁት ቻናሉን፣ የ YouTube channel ነው እና conservative የሆነች አንድ ሴት አለች። ከዛ 20 የሆኑ ፌሚኒስቶች አሉ። ከዛ ምን የሚል ሀሳብ ታነሳለች? The whole career ኤ እስካሁን ካለው፣ she's በጣም known የሆነች author ነች ምናምን፣ እና the whole career ኤ እስካሁን የሰራሁት ያደረግኩት እና ገንዘቤ ተደምሮ ይሄ ከእናትነቴ ጋር ቢወዳደር እናትነቴ ነው የሚበልጠው የሚል ሀሳብ ታነሳለች ማለት ነው። ከዛ ይመጡና እነዛ ፌሚኒስቶች እንዴት like በ economic እንትን ማለትሽ እንዴት ዋጋ ትሰጪውም፣ like ለልጆችሽ የፈለግሽውን ነገር ማድረግ መቻልሽ እንዴት ዋጋ ትሰጪውም ምናምን እያሉ debate ይኖራል ማለት ነው። እና እሷ ስታነሳ የነበሩት point ኦች ምን ነበሩ? በቃ ተፈጥሮ የሰጠችኝ ነገር እዚህ ምድር ላይ መጥቼ እንትን ካልኩት በራሴ አቅም ካመጣሁት በላይ ነው የሚል ሀሳብ ታነሳ ነበረ። እና I think ከ feminism ሀሳብ አንድ የሚያራርቀን ይሄ የተፈጥሮ balance ኡን እንድንስት ያደርጋል። Literally በቃ observe ከማደርገው ነገር ትታገያለሽ ከብዙ ነገር ጋር የሆነ position ላይ ለመቀመጥ አንቺ ስትታገይ ነው የምታገኘው።
ትግል ነው ያስተማረን። እኛ more ስለ femininity እና የሴት ልጅ ኃይል ሲነገርሽ ማለት ነው ትግል አይደለም። የኛ Yes, acceptance and vision ነው።
ማድረግ ነው።
የወደፊቱን ታያለሽ፣ ያለውን ትቀበያለሽ። ያ it needs calmness, it needs meditation። የእኛ እንደ ወንድ ልጅ ወጥቶ የመታገል ነገር በታሪካችን የለም። የማሰብ ነው። ለምሳሌ የኢትዮ ጣሊያን ጦርነት ጊዜ ጣይቱ ምንድን ነው ያደረገችው? ያ ሁሉ ወንድ ሲዋጋ ሲጋደል ምናምን እሷ ያመጣችው ምንድን ነው? ውሃውን መዝጋት ነው። Queen of Sheba ም ልትሄጂ ይቻለሽ፣ ንግስት ሳባ። It's all about thinking እንጂ የጉልበት ትግል አይደለም። ለዛ ነው እኔ አስቤው አስቤው this ይሄ ፌሚኒዝም የሚባለው አካሄድ ባለፈውም ጽፌ ነበረ። ለበዓል ከርቸሌ ተዘጋጅቶ ነበር ባለፈው። እዛ ላይ ዳዊት ነጋ ሄዶ ዝግጅት አዘጋጅቶ ነበረ ለበዓል እና ሳይ ዞር ስል ሴቶቹ ብዛታቸው የእድሜያቸው ክልል መጠኑ ሳይ ማለት ነው how come እነዚህ ሰዎች እዚህ በዚህ ሰዓት በዚህ ቦታ ሴቶች ሊገኙ ቻሉ? በየፍርድ ቤቱ ብትሄጂ ያለው ነገር ውጊያ ላይ ወጥተን መሳሪያ የለንም እ እዚህ ጋር ልጆችሽ እንደፈለጉ እያደጉ ማንበብ፣ መጻፍ፣ መናገር፣ ማመዛዘን። እንግዲህ አንድ ሰው የቤት ሰራተኛ ነው ሲባል የምንድን ነው እያልሽ ከትምህርት opportunity የራቀ ነው፣ እነዚህን የያዘ ነው። እና እዛ ውስጥ ሲከቱን የነበረንን wisdom ነው ያሳጡን። I'm a humanist። የሰው ልጅ ጥያቄ ሊመለስ ይችላል ብዬ የማምነው የሴት ልጅ ጥያቄ ሲመለስ ነው። ጥቅል ስለሆነ በእሳቤ እና በ knowledge ከፈጣሪ ቀጥሎ መፍጠር የምትችል ሴት ከፈጠረችው ጋር አትወዳደርም። We are እኛ በጣም እንበልጣለን እንጂ እኛ ቦታ reverse አድርገው እነሱ እኛ ቦታ እኛ እነሱ ቦታ ብንሆን እነሱ survive አያደርጉም። Do you understand? እንዴት ነው ትልቅ ቦታ ላይ ያለ ሰው ወርጄ እኩል ልሁን ብሎ የሚታገለው? Doesn't make sense። የምትወጃቸው ነገሮች ሁሉ ከአንቺ ተነጥቀዋል። እቤትሽ መቀመጥ አትችይም። ምርጫ የለሽም። ማሰቢያ ጊዜ የለሽም። ምክንያቱም ሁሉም አንቺን ይፈልጋል። ሰላም የለሽም። እዚህ ጋር ስትሆኝ ስለ ልጆች ታስቢያለሽ፣ እዛ ጋር ስትሆኝ ስለ ስራው ታስቢያለሽ። እዚህ ጋር ስትሆኝ ማለት ነው የሚጠበቅብሽ requirement ከአንቺ capability ወይ ደግሞ ፈጣሪ ከፈጠረሽ የስራ አይነትና እሳቤ የተለየ ነው። ያ ብዙ ኃይል ይወስድብሻል። እርግጠ ታዲያ ሰው ይሄንን ራሱ ላይ ያመጣል? ሴት ራሷ ላይ ይሄንን ቀምራ ልታመጣ ትችላለሽ ትይኛለሽ? እኔ አይመስለኝም። No፣ እነዚህ እኮ ምሁራን ናቸው፣ ያውቃሉ እኮ። እየጣሩ ያሉት እኮ እኛን ከወንድ በላይ ወንድ ለማድረግ ነው እንጂ ማንም core የሆነውን ሴትነታችንን ተቀብሎ በዚያ ዙሪያ እየሰራልን አይደለም። እኔ ከወንድ እኩል ነኝ ብዬ አላምንም። እኔ ያ ያሳፍረኛል። እኔ ወንድ ልጅ ላሳድግ፣ ልመራ፣ ላሰለጥን የመጣው ፍጥረት ነኝ እንጂ ማለት ነው ከሱ እኩል ልታገል የመጣው ነኝ ብዬ አላምንም። እንደዛም ስታገል ደግሞ የታገልኩበት ጊዜ ላይም ውጤታማ አልሆንኩም። አደጋ ውስጥ ነው የከተተኝ። ያ ስለሆነ እሺ እውነት ነው፣ ተጎዱ፣ ሰዎች እየተጎዱ ነው። ሴቶች እየተገደሉ ነው። ሴቶች እዚህ ጋር ህይወታቸው እያለፈ ነው። በኢኮኖሚ ነፃ እናውጣቸው። ኪስ ውስጥ ገንዘብ የያዘ ጉዳቱን አይመኝም ለራሱ። ግብር ከፋይ ወንጀል አይሰራም። By the way ታውቂያለሽ? የግብር የከፈለ at least እስከሚቀጥለው አመት ግብሩን የከፈለውን ብር እስኪመልስ ህግ አክባሪ ነው የሚሆነው። It's normal. በጨለማ እኔ አውቃለሁ ብለሽ ሌላውን በጨለማ አታዩ። እኔ የማስበው እንደዛ ነው።
ዮርዲዬ፣ ስለነበረን ቆይታ በጣም አድርጌ ነው ማመሰግንሽ። ምን ተሰማሽ ግን?
ደስታ።
ደስ ብሎሻል?
አዎ።
እንግዲህ ሌላ ጊዜ እንጠራሻለን።
አለሁኝ፣ እመጣለሁኝ። እዚህ ደርሰሽ ስላየውኝ ደስ ብሎኛል። ስንተዋወቅ ሽበት አልነበረንም።
የእኔ ንዴት ነው እድሜን ስቀንስ።
ጸጉር ለውጠን ማገናኘት ራሱ አንድ ራሱ maturity ነው እና በርቺ።
አይተሸዋል ማለት ነው። It's a sign of being a wise woman.
በቃ እንደዛ ነው። ስለጋበዝሽኝ አመሰግናለሁ። መልካም እድል እልሻለሁኝ።
እሺ፣ በጣም ነው የማመሰግነው እኔ።
8።